በ artificial intelligence ማዕከል በሀገራችን የመጀመሪያው የ artificial intelligence አውደ ርዕይ ዛሬ ተከፍቷል። በአውደ ርዕዩ በማዕከሉ እንዲሁም በሌሎች ተቋማትና ግለሰቦች የበለጸጉ የተለያዩ የ artificial intelligence ውጤቶች የቀረቡ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር አብርሃም በላይ፣ የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የ artificial intelligence ማዕከል ከተቋቋመ የ8 ወር ያህል እድሜን ያስቆጠረው በመሆኑም ማዕከሉ ከመቋቋሙ በፊትና በኋላ የተሰሩ የ artificial intelligence ስራዎችን ለማቀራረብ አውደ ርዕዩ ዓላማ አድርጓል።
Artificial intelligence ከመጀመሩ በፊት የተለያዩ ጅምሮች ነበሩ። በተለያየ በግል ደረጃ የሚሞከሩ ጅምሮችን ለማምጣት፣ እዚህ floor ላይ ለማምጣት እና ከኛ ተቋም ጋር ግንኙነት የሚያደርጉበትን መንገድ ለማመቻቸት ነው። እንግዲህ ዛሬ ያየነው ከትላንትም ከትላንት በፊትም ያሉ በተለያዩ ዘርፎች ላይ የሚታዩ ችግሮችን የ artificial intelligence መፍትሄ ለመስጠት ነው።
ከ12 በላይ የምርምር ውጤቶች በአውደ ርዕዩ የቀረቡ ሲሆን፣ ግለሰቦች፣ የተለያዩ ተቋማትና የ artificial intelligence ማዕከሉ በተለያዩ ዘርፎች ለምስለ ምርት የበቁ ስራዎችን አቅርበዋል።
በጤናው ዘርፍ የሚያሳዩ፣ በተለይ የካንሰርን በሽታ ሊለዩ የሚችሉ ስርዓቶችን የሚያሳዩ አሉ። በግብርናው ላይ እሱንም የ plant disease ወይም ደግሞ እጽዋት ላይ የሚከሰቱ በሽታዎችን ሊለዩ የሚችሉ ስርዓቶች የተሰሩበት አለ። በፋይናንሱ ዘርፍ ከፍተኛ ምርምሮች አሉ፣ ከግልም የመጡት። የጤናውን ዘርፍ ከ artificial intelligence ጋር ለማስተሳሰር የሚደረጉ ምርምሮችንም ያሳዩ አሉ።
ሶስት ነገሮችን አሉት፣ ሶስት ጥቅሞች። ከነዛ ውስጥ የመጀመሪያው ምንድነው? ከታካሚው ጋርና ከዶክተሩ ጋር ያለውን ግንኙነት at least 50% ይቀንሳል ብዬ ያሰብኩት የ video connection እና አንዳንድ የ medical material ኦችን ለታካሚ ያደርሳል ብዬ ነው ያሰብኩት። ሁለተኛው ደግሞ ኬሚካል ይረጫል። እዚህ ጋር እንደምናየው tube ኡ ማለት ነው 360 ዲግሪ rotate እያደረገ ይረጫል ማለት ነው። ይሄኛው እጁ እንደምታዩት ደግሞ spray ያደርጋል ማለት ነው። Spray የሚያደርገው ለተማሪዎች እጃቸውን እንዲህ በሚሰጡበት ሰዓት ለነሱ sanitizer spray ያደርጋል ማለት ነው። ሶስተኛው ደግሞ ለተለያዩ የሸገር ፕሮጀክቶች እንዲሁም ደግሞ ፓርኮች እየተንቀሳቀሰ የተለያዩ መስተንግዶችን ይሰጣል ማለት ነው።
የሰራናቸው ለኬሚስትሪ፣ ለፊዚክስ እና ለባዮሎጂ augmented reality የሆነ መማሪያ application የሰራነው። Application ኑ ምንድነው የሚሰራው? ለምሳሌ plant cell እና animal cell ኦችን በስዕል ነው የምናየው መማሪያ መጽሐፎች ላይ። አሁን የኛ application ግን ካሜራ ቴክኖሎጂን በመጠቀም፣ የ computer vision ን በመጠቀም ልክ ካሜራው እዛ image ላይ ሲያገኝ 3D በ 3D እና በ interactive በሆነ መንገድ environment ኡ ላይ ያመጣላቸዋል። ስለዚህ በ 2D የሚያዩትን ነገር በስልካቸው ካሜራ በ 3D ያዩታል። ቀጥሎም ደግሞ እያንዳንዱን ኦርጋኖች ማየት ይችላሉ። በተጨማሪም ደግሞ video content ኦች አሏቸው።
የማስፋፊያ የ 4G ማስፋፊያ ሂደቶችን እየሰራ ነው። ስለዚህ እዚህ ከመጡት ከ artificial intelligence ላይ የሚሳተፉ ያው የሚያተኩረው data ላይ ስለሆነ እኛም ያን ተጠቅመን ለእነሱም ግብአት ለመሆንና ከእነሱ የምንወስዳቸውን ነገሮች አይተን የተሻለ service provide ለማድረግ ነው ሀሳባችን ይዘን የመጣነው።
አዲስና አዳጊ ቴክኖሎጂን በስፋት ጥቅም ላይ ማዋል የሀገሪቱን እድገት በማፍጠን ረገድ አስተዋጽኦአቸው ትልቅ ነው። እንዲህ አይነት አውደ ርዕዮችም አዳዲስ ሀሳቦችን ለሌሎች በማስተዋወቅና በማስረጽ በኩል ሚናቸው ትልቅ ነው። በተሳታፊዎች የተነሳ ሀሳብ ነው።
ከዚህ በፊት ሳስተዋውቀው፣ ለተለያዩ ተቋማት ሳስተዋውቀው፣ እንዲሁም ለማህበረሰቡ አውርጄ ልክ እንደ sample ሆኖ አንድ አንድ ሶስት አራት ሰው አገልግሎት ሲሰጥ ሰው ተቀባይነት የለውም። እውቀቴን አዳብራለሁ። ሁለተኛ ነገር ደግሞ ይህንን ለሰው ሳስተዋውቅ በሰው ዘንድ ተቀባይነት ይኖረኛል።
ቆንጆ ነው። ገና መጀመሪያችን ነው ያለው ሁኔታ ግን አንጻራዊ ከምናያቸው ነገሮች ከሌሎች ሰዎች ጋር engage እያደረግን፣ እያወራን፣ እየተነጋገርን service ኦችን ለማሳደግ የሞከርነው ይዞ ይመጣቸው ብዙ የተሻሉ ነገሮች እንደሚኖሩ እርግጠኛ ነኝ። ለምሳሌ እኛ የመጣንበት የ enterprise division ነው። Enterprise division ምንድን ነው የምናደርገው? Solution ኦችን promote እናደርጋለን። ያው ኢትዮ ቴሌኮም እስካሁን product ና service ነው የምንሸጠው። ስለዚህ በአዲስ መልክ ለደንበኛው ለመቅረብ solution provide እናደርጋለን።
በዚህ ረገድ በተለያየ መንገድ የሚሞክሩ ባለሙያዎች የግብዓት እጥረት ያጋጥማቸዋል። ማዕከሉም የግብዓት እጥረትን ለመፍታትና ወደ ምርት እስኪቀየሩ ድረስ የ artificial intelligence መፍትሄ ለመስጠት እንደሚሰራም ተገልጿል።
ለ artificial intelligence ዋናው ነገር data ነው፣ የ data ክምችት ነው። ስለዚህ የተማከለ centralized የሆነ የ data ክምችትን ማምጣት እና እሱን ደግሞ ሊሰራ የሚችል፣ process ማድረግ የሚችል የ computational resource የሚባሉ በጣም ከፍተኛ አቅም ያላቸው device ኦችን እዚህ ማምጣትና ተመራማሪዎቹ በነፃ እሱን እንዲያገኙ፣ በሱ ላይ ምርምር እንዲሰሩ፣ የሚሰሩትን ምርምር ለችግር ፈቺ እንዲውል፣ በተለያዩ ዘርፎች ላይ እንዳልኩት በጤናው፣ በግብርናው፣ በፋይናንሱ ዘርፍ ላይ ምርምሮቹ መፍትሄ እንዲሰጡ ለማድረግ የኛ ድጋፍ ይኖራል ማለት። ስለዚህ በዋነኛነት የማሽኖቹ የሚጠይቁትን ሀብት resource ኦች ማቅረብ ሊሆን ይችላል ማለት ነው።
አውደ ርዕዩ እስከ ነገ የሚቀጥል ሲሆን በግል የሚሞክሩ ተሳታፊዎች በቀጣይ ከማዕከሉ ጋር የሚሰሩና ከማዕከሉ ድጋፍ እንደሚደረግላቸውም ተነግሯል።